ሰላም ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎችንና አገልግሎታቸውን ለእናንተ የምናደርስ ይሆናል። አብራችሁን ቆዩ። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በዛሬው ቪዲዮአችን ይዘንላችሁ የቀረብነው የተለያዩ የውሃ ማጣሪያዎች ዋጋቸውንና አገልግሎታቸውን ነው። በመጀመሪያ የምናየው ቶፕ ሚዲያ water dispenser ነው። ይኸው እንግዲህ ይሄ water dispenser እንደምንመለከተው ሶስት የተለያዩ part ኦች አሉት። ከላይ እንግዲህ እንደምናየው ውሃውን የሚያጣራ part አለው። ከታችኛዋ ደግሞ condenser እና ቦይለር፣ ጀርባው ላይ አዙረን ብንመለከተው condenser እና ቦይለር አለ። እታችኛውም እንዲሁም ደግሞ ፍሪጅ አለው ማለት ነው። እዚህ ጋር ያው መሀል ላይ እንደምናየው በዚህኛው በኩል condenser አለ፣ በዚህኛው በኩል ደግሞ ቦይለር አለ፣ እታችኛው ደግሞ ፍሪጅ አለው ማለት ነው። ስለዚህ ሶስት የተለያዩ partition ኦች አሉ። ይሄኛው ውሃ ማጣሪያ ነው። እዚህ ጋር ደግሞ የምናየው ሙቅና ቀዝቃዛ እንዲሁም ደግሞ normal የሆነውን ውሃ የሚያወርድልን ነው። ታችኛው ደግሞ ፍሪጅ ነው ማለት ነው። ይህ ውሃ ማጣሪያው gravity ስለሆነ የሚሰራው ምንም አይነት power source አያስፈልገውም ማለት ነው። በራሱ ውሃ እያጣራ ወደታች ያወርድልናል። ስለዚህ መብራት ኖረም አልኖረም ይሰራል ማለት ነው። እንግዲህ እንደምናየው የተለያዩ ሶስት part ኦች አሉት። እነዛ የተለያዩ ሶስት part ኦች የተለያዩ ነገሮችን ቆሻሾችን ያጣሩልናል። ጠጣር ቆሻሻ የሚሆን እንደዚህ ባክቴሪያ አሜባ የሚሆን የተለያዩ ነገሮችን ያጣሩልናል ማለት ነው። መሀል ላይ ደግሞ ያለው ቦይለር እና condenser ስላለው ሙቅና ቀዝቃዛ አለው። ታችኛው ደግሞ የተወሰነች አነስ ብትልም ፍሪጅ ይኖረዋል ማለት ነው። ከላይ እንግዲህ እንደምናየው ያለ መብራት ወይም ደግሞ በ power source አያስፈልገውም፣ በራሱ ውሃ እያጣራ ወደታችኛው ያወርድልናል። እዚህ መሀል ላይ ደግሞ ሙቅ ከፈለግን ሙቅ፣ ቀዝቃዛ ከፈለግን ደግሞ ቀዝቃዛ፣ እንዲሁም ደግሞ እዛው ላይ normal ውሃን ይሰጠናል ማለት ነው። ከዛም በተጨማሪ ደግሞ ይኸው እዚች ጋር እንደምናያት አነስ ያለች ፍሪጅ አለችው ማለት ነው። ከዛም ደግሞ በተጨማሪ እችኛዋን እንደምናያት ይሄኛውን water filter ኡን የማይፈልግ ሰው ካለ ወይም ደግሞ የትኛውም water filter ኦች ያው ጊዜ አላቸው። በዛ ጊዜያቸው አንዳንዶቹ 6 ወር፣ አንዳንዶቹ አንድ ዓመት፣ 2 ዓመትም እየቆዩ የሚበላሹ ይኖራሉ። ስለዚህ እነዛ በሚበላሹበት ጊዜ ይህን እንነቅለውና ከላይ ያለውን እችኛዋን በማስቀመጥ የ jar ኡን ውሃ መጠቀም እንችላለን ማለት ነው። የ jar ኡን ውሃ መጠቀም እንችላለን። ያው የ jar ኡ ውሃ በራሱ የተጣራ ስለሆነ ሌላ other የሆነ ማጣሪያ ስለማያስፈልገው የ jar ኡን ውሃ መጠቀም እንችላለን እና የ jar ኡን ሙቅ ቀዝቃዛና normal ውሃ ይሰጠናል ማለት ነው። እንግዲህ እንደምናየውም የተለያዩ መደርደሪያ ስላለ በነዛ መደርደሪያዎች የተለያዩ ነገሮችን ማስቀመጥ እንችላለን። ዋናው purpose ኡ ምንድን ነው? እዚህ ጋር የተጣራ ውሃ በቆሻሻ ብርጭቆ ወይም ደግሞ በተለያየ ነገር የሚቀዳ ከሆነ ያው ባክቴሪያ ስለሆነ ያን ነገር sterilize ለማድረግ እቺኛዋ ትንሿ ፍሪጅ ታገለግለናለች ማለት ነው። ከዛም በተጨማሪ ደግሞ የቶፕ ሚዲያ ለየት ያለ ነገር ምን አለው? እነዚህ normal ቀዝቃዛና ወይም ደግሞ normal ውሃ ምንም ላያደርግ ይችላል። ነገር ግን ሙቅ ውሃ ህፃናቶች ወይም ደግሞ ሌላ ሰው እዚህ unfamiliar የሆነ ሰው ከነካው ሊያቃጥለው ስለሚችል የራሷ lock አላት። ዝም ብላ አትከፈትም። እንደዚህ ስንነካት አትከፈትም። እቺ lock ኳን ነክተን ነው የምትከፈተው ማለት ነው። ከዛም ደግሞ በተጨማሪ ምንድን ነው ማድረግ የሚገባን ጥንቃቄ ለዚህኛው ውሃ filter ውስጥ ወይም ደግሞ jar ውስጥ jar ብናስቀምጥ ወይም ደግሞ እዚህ filter ውስጥ ውሃ ሳይኖረው filter ኡ ወይም ደግሞ jar ኡ ውሃ ሳይኖረው የቦይለሩ ወይም የሙቅ ውሃውን አለው button ከጀርባው እንደምናየው የ hot እና የ cold ይላል። ቦይለሩ እንዲሰራ ካረግነው automatically የሙቁን እንዲሰራ ካረግነው ቦይለሩ ስለሚቃጠል ግዴታ እዚህኛው ውስጥ ስር የዚህኛው የራሱ half የሆነ tanker አለው። አሁን ይሄኛው እስከ 2 ሊትር የሚይዝ tanker አለው። እዚህኛው tanker ውስጥ ወይም ደግሞ ከ jar የገለበጥነው ውሃ እዚህ ውስጥ ሳይገባ ማብራት የለብንም ማለት ነው። ግዴታ እዚህኛው ውስጥ ወይም ደግሞ የ jar ውስጥ ውሃ መኖር አለበት ማለት ነው። ከዚህም በተጨማሪ ደግሞ ያው ራሱ ፍሪጅ ስላለው ፍሪጅ ደግሞ የሚሰራው በጋዝ ስለሆነ ከቦታ ቦታ ካንቀሳቀስነው በኋላ ለ4 ሰዓት እና ከዛ በላይ ለሆነ ነገር ብናቆየው ከመለኮሳችን በፊት የተሻለ ነው፣ ረጅም ጊዜ እንዲያገለግልን ማለት ነው። የዚህ ቶፕ ሚዲያ ዋጋ delivery ን ጨምሮ 21 ሺህ ብር ነው። የ2 ዓመት ደግሞ የ company warranty ያለው ማለት ነው። በቀጣይ ደግሞ የምናየው ሚዲያ water dispenser ነው። ይሄ እንግዲህ water dispenser እንደምናየው ለሳሎናችን ግርማ ሞገስ የሚያላብስ ሳሎንም ማድረግ ነው፣ ሌላ kitchen ላይ ማድረግ ነው። ግርማ ሞገስ ነው የሚያላብስልን። በጣም ነው የሚያምረው ከላይ እንግዲህ እንደምናየው። ከዛም ደግሞ በተጨማሪ እንደ ሌሎቹ water filter ኡ አሸዋው የሚያልቅ አሸዋው ብቻ የሚገጠም አይደለም። ለምሳሌ አሁን የዚህኛውም ሆነ የሌሎቹ በአሸዋቸው ከስር ሲያልቅብን water filter ኡ ጊዜ አለው ብያቸዋለሁ። እስከ 2 ዓመት ነው maximum የሚያገለግለን እና የዛን ጊዜ ጨርሶ ማገልገሉን ሲያቆም ወይም ደግሞ water filter ኡ ውሃው color ኡን ሲቀይር ለመግዛት ወይም ደግሞ ራሱን suit የሚያደርግ ማግኘት በጣም ነው የሚያስቸግረው።
ለዛም ተብሎ ምንድነው እችኛዋ አሸዋ የምትሞላ አሸዋ አለችው። በዛ በአሸዋ መሰረት ነው የሚሆነው ማለት ነው። ስለዚህ ሲያልቅብን ወይም ደግሞ filter ኡ ሲጨርስ የሌሎቹ የሚገጠም suit የሚያደርግ ላናገኝ እንችላለን። እችኛዋ ግን እችኛዋ ትከፈታለች። ውስጡ sand ስላለው ያን sand ብቻ ነው የምናስሞላው ማለት ነው። ስለዛ ከሌሎቹ የኛውን ተመራጭ ያደርገዋል። በዚህ ላይ ደግሞ እንደምናየው የላይኛው የውሃ ማጣሪያ እስከ 16 ሊትር ድረስ ይይዝልናል። እችኛዋ ደግሞ የራሱ tanker አለ፣ እስከ 2.5 ሊትር ድረስ ይይዛል። እስከ 18.5 በአንድ ላይ መያዝ ይችላል ማለት ነው። እንግዲህ ደግሞ ከስር እንደምናየው እንደዚህ አነስ ያለች ፍሪጅ አለው እና እዚህ ፍሪጅ ላይ የተለያዩ ነገሮችን፣ መድኃኒቶችን፣ ብርጭቆችን ማስቀመጥ እንችላለን። ከዛም ደግሞ በተጨማሪ ቅድም እንዳሳየኋችሁ የራሷ የሆነ የ jar ስላላት ልክ ይሄኛው sand ኡን በሚያልቅበት ጊዜ ይህን የ jar መገልበጫ አድርገን መጠቀም እንችላለን ማለት ነው። ከዛም ደግሞ በተጨማሪ እቺ ቅድም እንደነገርኳችሁ ከሌሎቹ size ዋም ከፍ ያለ ነው። በጥራትም ደረጃ ደግሞ ሚዲያ የሚታማ አይደለም። ቆንጆ የሆነ dispenser ነው። የራሱ power control ማድረጊያ በጎን በኩል ስላለው on እና off አድርገን መጠቀም እንችላለን ማለት ነው። Room temperature ከሆነ የመሀለኛዋን መጠቀም እንችላለን። ቀዝቀዝ ያለ ውሃ ደግሞ ከሆነ የምንፈልገው የፍሪጅን ውሃ ያደርግልንና በዚህኛው በ normal በሚለው በሰማያዊ መጠቀም እንችላለን ማለት ነው። ሙቅ ደግሞ የምንፈልግ ከሆነ በቀዩ መጠቀም እንችላለን። ይህ ሚዲያ water dispenser የአንድ ዓመት የ company warranty ያለው፣ ዋጋው ደግሞ 25,500 ብር ነው። ከነፃ delivery ጋር ቤታችሁ ድረስ እናደርስላችኋለን ማለት ነው። በመጨረሻ ደግሞ የምናየው smart water dispenser ነው። ይህ water dispenser እንግዲህ እንደምናየው እንደ ሌሎቹ ሶስት part ኦች አሉት። እዚህ ጋር ውሃውን የሚያጣራበት part አለ። እዚህኛው ጋር ደግሞ ቦይለር እና condenser አለ። የታችኛው ላይ ደግሞ ፍሪጅ ይኖረዋል ማለት ነው። ይህኛው የውሃ ማጣሪያ እስከ 15 ሊትር ድረስ ይይዝልናል። እችኛዋ ደግሞ 2 ሊትር ትይዝልናለች። አንድ ላይ እስከ 17 ሊትር ድረስ መያዝ ይችላል ማለት ነው። ከዛም በተጨማሪ ምንድነው ማድረግ የሚገባን ጥንቃቄ፣ አንድ ዓመትም ወይም ደግሞ ከ6 ወር በኋላ ይህኛው sand ኡ ማጣራቱ capacity ስለሚቀንስ የውሃው color ወይም ደግሞ taste ኡ የሚቀየር ከሆነ ግዴታ የቺኛዋን sand መቀየር ይኖርብናል። ያለበለዚያ ለተለያዩ አደጋዎች ከውሃ ጋር ተያይዞ ለሚመጡ በሽታዎች ስለሚያጋልጠን ማለት ነው። ይህም እንግዲህ የውሃ ማጣሪያ እንደምናየው የራሱ የሆነ የሙቅ፣ የ normal እንዲሁም ደግሞ የቀዝቃዛ button ኦች አሉ። እነዚህ ሶስቱን button ኦች በመጠቀም የምንፈልገውን ነገር መጠቀም እንችላለን ማለት ነው። ያው የሙቁ እስከ 90 ዲግሪ ሴንቲግሬድ ነው። የ normal ኡ ደግሞ እስከ 5 ዲግሪ ሴንቲግሬድ ነው። የ normal ደግሞ እዚህ ውስጥ የከተትነውን ውሃ ሙቅም ሳይሆን ቀዝቃዛም ሳይሆን ይሰጠናል ማለት ነው። እታችኛዋ ደግሞ ያው እንደምናያት ፍሪጅ ስላላት በዚችኛዋ ፍሪጅ የተለያዩ ነገሮችን ለማቀዝቀዝም እንዲሁም ደግሞ ቅድም እንዳልኳችሁ sterilize ም ለማድረግ ይጠቅመናል ማለት ነው። ከዛም ደግሞ በተጨማሪ የ jar ስላለው ከላይኛው ላይ አድርገን የ jar ኡ ውሃ መጠቀም እንችላለን ማለት ነው። ይህም water dispenser እንደ ሌሎቹ የራሱ የሆነ ቦይለር ስላለው ያ ቦይለር እንዳይበላሽብን ምንድነው ማድረግ የሚገባን ጥንቃቄ፣ ውሃ ከሌለው የኋላ ያለውን ነገር ማብራት on ማድረግ የለብንም፣ ማጥፋት ነው ያለብን ማለት ነው። ይህ smart water dispenser የአንድ ዓመት የ company warranty ያለው፣ ዋጋው ደግሞ 24 ሺህ ብር ነው። ያላችሁበት ቦታ ድረስ ከነጻ ትራንስፖርት ጋር እናደርስላችኋለን። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ የዛሬው ቪዲዮአችን ይህንን ይመስል ነበር። ማንኛውም የቤት ውስጥ ኤሌክትሮኒክስ እቃዎችን ከፈለጋችሁ በሶስቱም አድራሻችን በቁጥር 1 ፊጋ ሰሚት ወደ ጎሮ በሚወስደው መንገድ traffic light ኡ ጋር፣ በቁጥር 2 ተፈዘር የገበያ ማዕከል በሳሊተ ምሕረት፣ በቁጥር 3 ቡራዩ ከተማ መድኃኒዓለም እንገኛለን። እንዲሁም በ0960 31 81 80 እንዲደውሉልን። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ እና የደውል ምልክቷን በመጫን የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ቤተሰብ ይሁኑ። በቀጣይ ልንሰራላችሁ የምትፈልጉትን ነገር comment section ላይ አስቀምጡልን። ስለተከታተላችሁን እናመሰግናለን።